የመከላከያ ሰራዊታችን ምን እያደረገ ነው የሚል ጥያቄ የተነሳው፣ ይህ ምክር ቤት በደንብ እንደሚያውቀው የመከላከያ ሰራዊት በሰፈር ውስጥ አንድ ሌባ ቦርሳ ይዞ ሲሮጥ ለምን ቦርሳ አላስጣልክም ተብሎ የሚጠየቅ አይደለም። ስራው አይደለም። ይሄ በህገ መንግስት ለመከላከያ ሰራዊት የተሰጠው ስልጣን የኢትዮጵያን ሉዓላዊነት ሊዳፈር የሚመጣ ኃይል ካለ መከላከል ወይም አለመከላከል ላይ ያጠነጠነ ነው። ባለፉት ዓመታት ኢትዮጵያን ለመውረር ለመድፈር ሞክሮ መከላከያው ሰንፎ ያሳለፈበት ጊዜ የለም። እንደምታውቁት ዋናው ከሱ የምንፈልገው ተግባሩ ይሄ ነው። ሁለተኛው ክልሎች በክልላቸው ውስጥ ሰላም ማረጋገጥ በሰው ሰራሽ ወይም በተፈጥሮ ምክንያት ሲቸገሩ ከአቅማችን በላይ የሆነ ነገር ገጥሞናልና የፌዴራል የጸጥታ ኃይል ያግዘን ሲሉ መግባት ነው። ባለፉት ወራት በሁሉም ክልሎች ጥያቄ ሲቀርብለት መከላከያ ገብቶ የህይወት መስዋዕትነትም ጭምር ከፍሎ ማረጋጋት ችሏል። በወለጋ የሆነው ይሄ ነው። በቦረና የሆነው፣ በተለያየ ስፍራ የሆነው ይሄው ነው። አሁን ያለው ሁኔታ መከላከያን የሚያክል ተቋም በአንድ ዓመት ውስጥ አጠቃላይ ሪፎርሙን ጨርሶ የሚወለድ ተቋም አይደለም። ኢትዮጵያ ውስጥ ካሉ ተቋማት ግን በቀደም የ100 ቀን ግምገማችን ስናደርግም እንዳየነው ምርጥ ስራ ከሰሩ ተቋማት ውስጥ አንዱ መከላከያ ነው። በተዋጽኦ፣ በአሰራር፣ በአደረጃጀት፣ በብዙ መልኩ ከዚያ በኋላ በተሰጠው mission ም በሀገር ውስጥም በውጭም በሰጠነው mission ህይወቱን እየገበረ የዚችን ሀገር ሰላም ለማረጋገጥ እየሰራ ይገኛል። ዋናው ተግባር የሚሆነው ክልሎች በዓለም አቀፍ ስታንዳርድ መሰረት፣ ሁሉም ሀገር ስታንዳርድ አለ። ለስንት ሺህ ህዝብ ስንት ፖሊስ እንደሚያስፈልግ ኬንያም ታውቃለች፣ ጋናም ታውቃለች፣ ቻይናም ታውቃለች። ያን ተከትሎ ከህዝባቸው ጋር ሆነው ሰላም ማረጋገጥ አለባቸው። በየቀበሌው በየወረዳው የሚፈጠረው የሰላም ችግር በቀጥታ ከሀገር መከላከያና ከፌዴራል መንግስት ጋር የሚያያዝ አይደለም። ክልሎች ይሄን ማድረግ ኃላፊነታቸው ነው። ይሄን ማድረግ እንዲችሉ ሁላችሁም እንደምታውቁት የፌዴራል መንግስት ከፍተኛ የሆነ ድጎማ ያደርግላቸዋል። በተለይ በዚህ ዓመት ከመቼውም ጊዜ በላይ ከፍተኛ የሆነ የበጀት ድጎማ ተደርጎላቸዋል። ራሳቸውን አጠናክረው ሰላማቸውን ማረጋገጥ እንዲችሉ ያን ማድረግ ከሁሉም ክልል የሚጠበቅ ሲሆን መከላከያ ከአቅም በላይ ሆኖ በተጠየቀበት አስተማማኝ የሆነ ስራ እየሰራ መሆኑን በወለጋ አሁን ያለው ሁኔታ አንድ አመላካች ነው። ወለጋ ውስጥ የክልሉ መንግስት ሰላም ለማረጋገጥ ጥረት ባደረገባቸው ጊዜዎች መከላከያ ምንም አይነት ስራ አልሰራም። እዚህ አካባቢ የክልሉ መንግስት በእነዚህ ወረዳዎች በእነዚህ ዞኖች ከአቅም በላይ ችግር ገጥሞኛል፣ የፌዴራል መንግስት ገብቶ ያስተካክል ሲል መከላከያ 2 ሳምንት አልፈጀበትም። ምዕራብ ወለጋን ሙሉ በሙሉ ንጹህ አድርጎ የመንግስት እንቅስቃሴዎች እንዲካሄዱ ለማድረግ 2 ወር አልፈጀበትም። ለዚህ ሊመሰገን ሊከበር እንጂ ሊወቀስ አይገባውም። በአጠቃላይ ከዚህ ጋር የሚያያዘው ሀሳብ የለውጥ ጉዟችን ማዳን እንጂ ማከም አይደለም። ለማዳን መርፌ የሚያስፈልግበት ጊዜ መርፌ፣ ታብሌት የሚያስፈልግበት ጊዜ ታብሌት፣ ማረፍ የሚያስፈልግበት ጊዜ ማረፍ ይፈልጋል። ማዳን የጀመርነውን መድኃኒት መሀል ላይ ካቋረጥን በሽታ እንደሚያገረሸው ሁሉ ሐኪም ቤት ስለሄድን ፈውስ አይገኝም። መድኃኒት ስለጀመርን ፈውስ አይገኝም። የተሟላ መዳን እንዲረጋገጥ ሙሉ በሙሉ ሐኪም ያዛቸውን ጊዜውን፣ ሰዓቱን፣ ሕጉን ጠብቆ መጠቀም ስለሚያስፈልግ ለማከም cure ለማድረግ የሚፈልገውን ጊዜ ሁላችንም መገንዘብ ያስፈልጋል።